ክቡራትና ክቡራን፣ ምን ያህል ህይወታችን enjoy እናደርገዋለን? ምን ያህል ነን ህይወታችን enjoy እያደረግን ያለ ነው? በየቀኑ ማን ነው ደስተኛ? ህይወቱ enjoy የሚያደርግ ማን ነው? You don't have to be rich ህይወትሽን enjoy ለማድረግ። ባለው ነገር በየቀኑ የህይወትን enjoy የማድረግ፣ በህይወት ደስተኛነትን መለማመድ በጣም ያስፈልጋል። አሁን ተመልከች፣ ደስተኛ ለመሆን አንዱ mindful መሆን አለብሽ። Mindfulness በጣም ያስፈልጋል። እያንዳንዷን cup of coffee፣ እያንዳንዷን ቡና ስጠጣት ጣዕሟን አጣጥሜ ነው መጠጣት ያለብኝ። ሽሮዋን ስበላት አጣጥሜ፣ ጣዕሙን አጣጥሜ enjoy አርጊያት ነው መሆን ያለበት። እኔ enjoy አደርጋለሁ በተቻለ መጠን ህይወቴ ባለኝ አቅም። ደስታ ከየትም አይመጣም፣ ወይ ከሰማይ ከእግዚአብሔር ነው የሚመጣው። I have to create it። እኔ ወስኜ ደስታን ልንፈጥረው እንችላለን። ቀጠሮ ግን ከሰጠን እንዲህ ሲሆንልኝ ደስተኛ ሆናለሁ፣ መኪና ስገዛ ደስተኛ ሆናለሁ፣ አሜሪካ ስሄድ ደስተኛ ሆናለሁ፣ ሳገባ ስወልድ ደስተኛ ሆናለሁ ብለን ከጠበቅን መቼም ደስተኛ አንሆንም። Medical ተማሪዎች ሆነን graduate ስናደርግ የምናደርግባትን ቀን ነበር የምንጠብቀው፣ ዶክተር ተብለን የምንጠራባትን። Graduation ቀን መጣ። በጣም ካዘንኩባቸው ቀኖች አንዱ graduate ያደረኩበት ቀን ነው። I was so disappointed እና በቃ እኔ ዶክተር ሆኛለሁ፣ አሜሪካ መሄድ፣ እዛ residency መስራት፣ specialize ማድረግ ምናምን እያልኩ ነው የምጠብቀው። ከዛ ስጠብቅ አንድ ጊዜ ገባሁ፣ አልሆነም። ከዛ በኋላ ተሳክቶ እስኪሄድ ድረስ ጥበቃ እዛ ላይ ነው። አሜሪካ ነው ደስታዬን ያስቀመጥኩት። አሜሪካ ስሄድ ደስተኛ አልሆንኩም። ተመልሼ መጣሁ በ6 ወሩ። እዛ ጋር ነው ያስቀመጥኩት ጎል እሱ ነው። ከዛ ጎሉ ጋር ስደርሽ ይሄ ነው እንዴት ያለሽ፣ በቃ ዶክተር ተባልኩኝ። ሲመጣ ያ ነገር ሲሆን ሌላ ነገር ይጎደላል። ሁል ጊዜ የጎደለ ነገር አለ። ይሄ ሲስተካከል ያ፣ ያ ሲስተካከል ያ። ስለዚህ ውሳኔ ያስፈልጋል። አሁን ምንድነው? ቀጠሮ አትያዙ ደስተኛ ለመሆን። አሁን grateful ሁኑ። ባላችሁ ነገር፣ ባለችው ነገር ደስተኛ ሁኑ። የገንዘብ እጥረት ሊኖር ይችላል። ቤቱ ላይመች ይችላል። ደስታን ፍጠሩት። Enjoy ማድረግን ፍጠሩት። አለበለዚያ ዝም ብለን ደብሮን የሆነ ቀን ደስታ ይመጣል ብለን በድብርት ካሳለፍነው ዓመታቶቹ ያልፋሉ ደስተኛ ሳንሆን። ህይወታችንን enjoy ማድረግ፣ በትናንሿ ነገር mindful ሆነን እያንዳንዷን ነገር enjoy ማድረግ እና ደስታን መፍጠር ነው ያለብን። Every day እያንዳንዷን ቀን enjoy ለማድረግ ከወሰንን ከዛ enjoy እናደርገዋለን። ስለዚህ እኔ ራሴ አሁን ሰሞኑን ሳስብ የነበረው ያለፈው ዘመኔን ዘጋና እንደ አዲስ ደግሞ ጀምራለሁ ቀሪ ዘመኔን። ቀሪ ዘመኔ ላይ ግን ምን ወስናለሁ? Enjoy ላረገው every hour of it, every day of it enjoy አደርገዋለሁ ብዬ ወስናለሁ። አብረን እንወስናለን።